ተመሳሳይ ነው። እና እንደዛ ስንሄድ ያ ልጅ ስጠይቀኝ ትዳር አለው፣ ልጅ አለው፣ እንደዛ አለው ስለኝ I don't care፣ የሰው ወሬ አልሰማም፣ ማንም ሰው አያስገባችሁም ስለኝ ብዬ የሰው ወሬ አልሰማም። አሁንም ነገም ዛሬም ተኋሬንታ አሉባልታ አልፈልግም። ራሱ ተራሱ አንተ ታንተ አፍ ብቻ ላግኝ እንጂ ከማንም አፍ አልፈልግም ብዬ ጸጥ አደረኩት፣ ዘጋሁት። እያወራሁት እየመጣ መጣም አሁን እነዛን ሰዓቶች የምንደዋወልበት ሰዓት አቆመ። ጠዋትም አንገናኝ፣ ቀንም አንገናኝ፣ ማታም አንገናኝ። ማታ ስንት ሰዓት ነው? በዱባይ 2 ሰዓት 3 ሰዓት ይደውልልኛል። አንተ ፋራ ነህ፣ እኔ እንቅልፋም ነኝ። እሺ አንተ እዛ ተማንም ጋር ላላ በባ እያልክ እየመተህ እኔ ጋር ትደውላለህ። እኔ እናቴ የስራ ሰው ነኝ፣ ደክሞኛል። አንተ ጋር ሳወራ ምንድን ነው የምታወራው? ታዲያ ድምፅ አስቀምጥና ውጣ ብዬ ቃላቶች ሰጠሁት። እኔ ራሴ አክስቴ ነች እኮ አጎቴ፣ እንደ የክፍለ ሀገር ሰው አሁን በዛ ማን የሚያወራው? እንደ አንተ እኔ ፋራ ረከኝ እንኳን ማንኛውም ፋራ አይነ ስውሩ ራሱ ፋራ ራሱ የገጠር ሰው ራሱ ይገባዋል። በዚህ ሰዓት ማን እንደምታወራ ማንም ሰው ያውቀዋል። አውራ እሺ፣ I don't care፣ አውራ ጀንጅን፣ ግን ግልጽ ነገር ተናገር። አይ ዝናሽ እንደዚህ ነው፣ በዚህ ነገር አንቺ አልተመቸሽኝም፣ ዳላ ሴት አግኝቼ እሷ ጋር እያወራሁ ነበረ። በቃ even እኔ እድርሃለሁ፣ እኔ በደንብ በትክክል እድርሃለሁ። አስተካክይ። እንደምን አንተ ተምትዋሽ በግልጽ ብትናገር አይሻልም? አንተ አሁን የገዛ ጓደኛ ፊት ለፊት ብትነግርህ ነው ብትሸውድህ ብትጎዳ ይሻልሃል። በራስ ማየት ማለት ነው። ባትነግርህ ይሻላል፣ ብትነግርህ ይሻላል። ነግረሃት ወይም ነግራህ በትክክሉ ይሄ ሆና ይሆናል ብለሃል በምክር መሄድ አለብህ። ከዛ እንደዛ ስንሄድ እሺ ዝናሽ እንደዛ እኮ አይደለም እንዳሰብሽ አይደለም አትበለኝ፣ በግልጽ ንገረኝ፣ በግልጽ አማርኛ ንገረኝ። ደግሞ አሽሙሩ ማለት ነው ፊት ለፊት ያወራኸውን በጭንቅላቱ እንደዚህ ጠመም አዙሮ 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 የሆነ ያ እንትን ይላል፣ ይጠመጥማል። ነገር በጣም ነው የሚጠመጥመው። አሽሙሩ ደግሞ never በጣም በጣም ከባድ ከባድ ነው። እና እንትን ብርጭቆ ተሰብራ እንትን ተብሎ እንደዚህ ብሎ ይተርታል። አንተ ምን ሆነህ ነው እንደዚህ የምተርተው? እሺ አትተርት፣ በቃ እኔ አውቄያለሁ። እሺ አትተርት። ወንድ ልጅ ሲሄድ ይለያል፣ ያስታውቃል። አንተ ባትነግር እኔ ማንም
ቆይ ግን ቆይ እህቴ፣ ቆይ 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 ቆይ፣ አንዴ አንዴ፣ ይቅርታ ስላስቆምኩሽ ማለት አሁን አዳምጪኝ፣ አንዴ አዳምጪኛ።
ችግር የለም።
አሁን አንቺ ያወራችሁትን ሁሉ እንደዚህ ያለኝ አንቺ ያልሽው እንደዚህ ያልኩት ምናምን ካልሽንማ ማደራችን ነው። ምንድን ነው ጉዳዩ? አሁን አንቺ ምንድን ነው ወደዚህ ያመጣሽ?
አሁን ወደ አንተ የመጣሁት
ምን ሆነ?
የሚዋሽ እንደ ድሮ አልሆነም። ሲደውልለት አክስቴ ደወለች፣ አጎቴ ደወለ ይላል። Okay ተዛን ዝም ብዬው አሁን ላይ ምን ማድረግ አለብኝ? እኔ ፍቅር ውስጥ ገብቼ ግን ብገባም ፍቅሬን በስራ busy አደርገዋለሁ። ችግር የለም፣ normal ነው። ግን normal ቢሆንም እንደገደለኝ ያህል እና ከባድ ነው። ፍቅር ቀላል አይደለም። አሁን ላይ ግን ቀላል እያደረግነው ነው የመጣ ነው። ግን ቀላል አይደለም። በምንም ሆነ ይላቀቃል ፍቅር። አሁን እሱ እየሸወደኝ ነው፣ እንዴት እያደረገኝ ነው? እውነት ነው ውሸት ነው ሊገባኝ አልቻለም። ምን ላድርግ አሁን ላይ? አዎ።
እሺ በቃ።
አሁን እኔ ያሰብኩት ምን መሰለህ?
እናሳርፍሸዋ። Mute አድርጊ፣ mute አድርጊ። አንዴ አንዴ። እንዴ አሁን ይሄንን ለማለት እኮ እህቴ እንዴ ኪሊማንጃሮን እኮ ወጣን እኮ ወጣን እኮ በቃ ያልወጣ ነው ተራራ ራሱ የለም እኮ፣ የሆነ የዓለማችን ትልቁ ተራራ ነው። አሁን ይህንን ገና ከመጀመሪያሽ ፌስቡክ ላይ ተዋውቂው እንዲህ እንዲህ ብር ላኩለት ከዛ በኋላ አሁን እንደዚህ ሆነ ምን ይሻላል ብትይ አቃተም በ10 ሰከንድ ውስጥ ምናምን። አሁን አንቺ ተታለሻል፣ ገንዘብሽ ተወስዷል፣ ተጭበርብረሻል፣ ተዋሽተሻል። ጸጥ ብለሽ ያጠፋሻትን ገንዘብ መተካት፣ አርፈሽ ስራሽን መስራት። ፌስቡክ ላይ ከተጃጃልሽ፣ ፌስቡክ ላይ ሄደሽ የጻፈልሽን ሰው ካመንሽ ማንም ዋስትና አይሰጥሽም። ገብቶሻል? ማፍቀር አለማፍቀር እሱ ሌላ ጉዳይ ነው። ግን ውሸታም ናቸው እዛ ላይ ያሉ ሰዎች፣ ሊቆዳችሁ ሊገፉ ነው የሚመጡት። ሁሌ ምለው እኔ በምክንያት ነው፣ ዝም ብሎ አይደለም። እንዴት ሁሌ እየተነገረን አንድ ቦታ ላይ እንገኛለን? እህቴ ከባድ እኮ ነው። ሁሌ እየተነገረ አንድ አይነት ዘፈን፣ አሁን አንድ አይነት ግጥም ወይ አንድ አይነት ቀልድ ሁሌ ሰው ሲሰማ እኮ ይሰለችዋል እኮ።
እንኳን አንድ አይነት ሆነ በቃ።
Even እንኳን 2 አመት እኮ ነው።
አይ በህግ አምላክ።
2 አመት ነው።
Mute አድርጊ።
እሺ።
Mute አድርጊ። ማደንዘዣው ውጓት ውጓት አርጊ mute ወይ እኔ ነው ማድረግ።
እምቢ ብሎኝ ነው። ተው ይሁን፣ ችግር የለም።
አይ አይ።
ችግር እምቢ ብሎኝ ነው።
እኔ አደርግሻለሁ። አይልም፣ እምቢ አይልም። ማደንዘዣ አልወጋም ማለት ጀምራችሁ ጭራሽ ጭራሽ 10 ስጥልኝ፣ 10 ማደንዘዣ እንዳትነቃ የእንቅልፍ ኪኒን ጨምርበት። አሁን አንቺ ተረጋጊ እስቲ፣ ኳስ በመሬት አድርጊ። ወታደር ነው አልሽን። እንዲህ አይነት ወታደር የለም እህቴ። የየትኛውም ሀገር ወታደር ይሁን እኔ አይመለከተኝም። የምንም ሀገር ወታደር ይሁን ወታደር ስብዕናው ይሄ አይደለም። ፌስቡክ ላይ ሄዶ ሲጃጃል አይገኝም። የወታደር ስብ ልብሱን እኮ ሊለብሰው ይችላል። ገብቶሻል? ልብሱን እኮ እኔም እኮ የእሱን አይነት ሄጄ ከገበያ ወይ አሰፍቼ ምናምን እኮ ልለብሰው እኮ ይችላል። ልቡ ከሌለ ምን ዋጋ አለው? ጭራሽ ንጉስ አደረጋችሁኝ። እሺ አመሰግናለሁ። አሁን አንቺ ልቡ ከሌለኝ ምን ዋጋ አለው? የወታደር ስብዕናው ከሌለኝ ልብ እኮ ነው ዋናው፣ ልብስ እኮ አይደለም። ልብስ ስለለበሰ በቃ ወታደር ይመስላችኋል አንዳንድ ሰው። ወታደር ሀገር የሚጠብቅ ነው አይደለ ስራው። እና ሴት ልጅን እዚህ ጋር እየጎዳ ከሴት ልጅ ገንዘብ እየቀፈለ እየኖረ እንዲህ አይነት ወታደር አለ እንዴ? የለም። ስለዚህ አንቺ የተሳሳተ ሰው ላይ ነው የገባሽው። የተሳሳተ ሰው ላይ ነው የገባሽው። የተሳሳተ ካርድን የሳብሽው። ስለዚህ ዋጋ እያስከፈልሽ 30,000 ብር እንዴት ትልኪለታለሽ? እንዴት ትልኪለታለሽ? በእናትሽ እኔ ማለት እየፈረድኩብሽ አይደለም። በጣም ያናድደኝ ብሩ ነው ያናድደኝ። እኔ እንዴት ብሩ ያናድዳል ካልሽ አንቺ ዝም ብለሽ አላመጣሽውም ይሄን ገንዘብ፣ ገብቶሻል? ከየትም አላመጣሽውም። አንቺ መከራሽን በልተሽ ነው ያመጣ። ይሄ ምንም ጥያቄ የለውም። የትም ሀገር ሁኚ እንዴት ተሆኖ እንደሚገኝ እኔ ስለማውቀው ነው። እንዴት የልፋትሽን ገና ላላገባሽው ገና ለገና አፈቀርኩሽ ላለ ወንድ እንዴት ትልኪለታለሽ? እዚህ ውስጥ ያላችሁም አሉ እንደዚህ አይነት ሁኔታ ውስጥ ያላችሁ። አንድ ወንድሜ ቅድም ገብቶ መጀመሪያ ገና ስገባ ያነሳቸው ሀሳቦች ነበሩ፣ ቅድም ካስታወስሽ። አሁን እሱ ይሄንን ቢሰማ ደስ ይለኝ ነበር። ይሄ ነው በቃ የሚሆነው። አሁን በቃ አብዛኛው ወንድ ከ100 67% የሚባለው ወንድ ውሸታም ሆኗል። አሁን ሁሉንም አይወክልም፣ ግን ራሳችሁን መጠበቅ ይጠበቅባችኋል። እንኳን ጸልያችሁ እንኳን መርምራችሁ ቀርቶ ጸልያችሁ ራሱ ፈጣሪ የሰጣችሁን ራሱ እንደው ባርክልኝ ብላችሁ መጸለይ ያለባችሁ በጣም ከባድ። ስለዚህ አንቺ ፌስቡክ ላይ ሄደሽ ነው የጠበሽው፣ ከዛ ተጠበሽ። አሁን እንዴት ላርግ ካልሽኝ ጸጥ ብለሽ ከእሱ ጋር ያለሽን ግንኙነት እያላላሽ መምጣት አለብሽ። በአንዴ ፍሬን መያዝ አትችይም። በአንዴ በ80% እየነዳሽ መኪና ፍሬን ብትይዢ እንደሚገለበጠው ሁሉ አንቺ አሁን ፍቅር ውስጥ እየገባው ነው ብለሻል። ስለዚህ በአንዴ እሱን block ምናምን እንድታደርጊው አይደለም እነግርሽ፣ ቀስ እያልሽ እያላላሽው ነይ። ለምሳሌ በየቀኑ የምታወሩ ከሆነ ወይም በየቀኑ የምትከታተዩ የምታዩ ምናምን ከሆነ አንድ ቀን እየዘለልሽ እሱን ማየት ጀምሪ። 2 ቀን አርጊው በሚቀጥለው ሳምንት፣ ከዛ በ3 ቀን እያረግሽ እያላላሽ እያላላሽ ነይና ወደ ራስሽ ተመለሽ።
እንዴት ያውቃል?
ገብቶሻል? ወደ ራስሽ ተመለሽ። እንደዛ ነው ማድረግ ያለብሽ። እንዲህ አይነት ወታደር የለም። የምንም ሀገር ወታደር ሀገሩን የሚጠብቅ፣ ለሴት ልጅ የሚራራ፣ ክብር ያለው ሰው ሰውን ሲጎዳ እንኳን ሄዶ ተው የሚል ነው እንጂ ሰውን የሚጎዳ አይደለም። ስለዚህ አስቢበት። ይሄን ፍቱላትና ማደንዘዣውን ኪኒኗን ትውሰድ። ግልጽ ነው። ምንድነው አላቁላት እንጂ ማደንዘዣውን ምንድነው? መርፍ 10 ስጣት። ስራ የእውነት 10 ሰጣችኋት እንዴ እናንተ? Hello, hello፣ overdose ሆነ መሰለኝ ጓዶች የሰጠናት ማደንዘዣ።
እሺ በቃ ኮማ ትግባ መሰለኝ ወይም ሁኔታው ነው። ምክንያቱም ወረርሽኙም ጠንቶባታል። ሁለተኛ 10 ማደንዘዣ በአንዴ ሲሰጧት እንትን ሆነባት። ቶሎ ደሟ ይለካ በቃ። Hello hello። እሺ ኮማ ክፍል ትግባና ኦክሲጅን ስጧት፣ እንትን ትበል ትንሽ ስታገግም ተመልሳ ትምጣ። እኔ ዘንድሮ እኮ በቃ ይሄ ነው የፌስቡክ እንደዚህ ነው፣ እየወሰደ በጠረባ ይጥላችኋል ነው። መከራ ደግሞ ነው ለእኛ። 30,000 ብር ወይ እኔ ነኝ እኮ አሁን በቃ እዚያውን። Hello።
ሰላም ሰላም፣ አሌክስ እንዴት አመሽክ?
እንኳን ደህና መጣሽ።
እንኳን በሰላም ቆየኝ። ሰላም ነው። እኔ እንኳን ላደንቅ እኔ የገባሁትኝ በጣም አድናቂ ነን። በጣም ትምህርት ትሰጠናለህ በምትለቃቸው እንትኖች በጣም እናመሰግናለን። እውነት እኔ ብዙ ስለተማርኩበት ነው ላደንቅ የገባሁት። በጣም ቀጥልበት።
አመሰግናለሁ።
በጣም ደስ ይላል ትምህርቱ። እህቶቼ የምታዳምጡኝ እውነት አዳምጡት። ወንድ ልጅ እንዳታምኑ። ታማኝም አለ ጥሩም እንዳለ መጥፎ አለ። ከ100% 10% ጥሩ ሊሆን ይችላል። እና እህቶቼ በማዳም ቤት የምትሰሩ እንደኔ እባካችሁ እንዴት ለፍተን እንደምናገኘው ገንዘቡን እናውቀዋለን። ክብዝ ክብዜ ዳቦ ዳቦ እንኳን እያጣን ብዙ የምንቸገር እህቶቼ አለን። እኔ ስላዩት ነው ተርቤ ተጠምቼ ተቸግሬ አውቃለሁ በማዳም ቤት የምበላው አጥቼ። እና እባካችሁ እህቶቼ እውነት አሌክስ የሚመክራችሁን ምክር ስሙ። ወንድ ልጅ አትመኑ። ስደት የመጣኑ ወንድ ጠፍቶ አይደለም፣ አገራችን ሁሉንም ነገር አገራችን ስንገባ እንደርስበታለን አይናችን እያየ። እሺ እህቶቼ እና አሌክስዬ በጣም አመሰግናለሁ። ወንድሜ ክበርልኝ፣ ቀጥልበት። እግዚአብሔር አምላክ ከአንተ ጋር ይሁን። ሁላችሁንም ወዳችኋለሁ። የስደት እህቶቼ ወንድሞቼ፣ በርቱልኝ፣ ደህና ደሩልኝ። አመሰግናለሁ አሌክስ።
አመሰግናለሁ። እንዴት ሆናችሁ እንደምታገኙትማ እኔም ግራ እየገባኝ እንዴት ነው ቁጭ ብለው ነው የሚከፍሏችሁ? እስቲ ለእኔም ፈልጉልኝ ቁጭ ብለው የሚከፍሉ ካሉ ሳልሰራ እኔም በደንብ ነው የምበት ነው። እንደውም በደንብ የታባ ገንዘብ እንዴ ቁጭ ብላችሁ ነው የሚከፈላችሁ የሚመስለኝ። እናቱ እኔ በአንድ ድራም አልቀልድም። እንዴ እዚህ ያለሁት እንቅልፍ አጥቼ ጠዋትና ማታ መከራዬን በልቼ ያገኘሁት አንድ ድራም አልቀልድም። ሳወጣውም መልስ ራሱ ስቀበል ከሱቅ ያዘው፣ አይ አይ አትያዘው፣ ችግር የለም። ዋጋውን ስትሰጡት ፈጣሪ ዋጋ ይሰጣችኋል። ላገኛችሁት ነገር ዋጋ ስትሰጡ ያገኛችሁትን ካላከበራችሁ ደግሞ እንደዚሁ በትንሹ የታመነ በትልቁ ይሾማል። ለትንሹ ዋጋ አልሰጠ ምንም አይሰጥህም፣ አታገኝም። አለቀ። ክብራን ኧረ ግድ የለም ሰው 30,000 ብሩ ላይ እየተላከለት ነው። ልጀምር እኔም ስልክ እዚህ ሀገር እንልካለን፣ እዚህ ሀገር እናደርሳለን። ገለመሌ ከምል አሪፍ አሪፍ ዝንጥ ዝንጥ የሚሉ ልብሶችን ገዝቼ አሁን ከነገ ጀምሮ በቃ ስራ ጀምራለሁ። ጅንጀና። Hello hello፣ ይቅርብ የሚለኝ ሰው አለ። አይ ግድ የለም እንዲ አዋጪማ ስለሆነ እኮ ነው ይኸው ወንዶቹ 30,000 ፌስቡክ ላይ ተዋውቆ 30,000 ከተላከለት ይሳሉት ቀልድ እኮ አይደለም። የእውነት እስቲ ቁጭ ብላችሁ ለ2 ሰከንድ ምናምን አስቡት። 30,000 ብር ፌስቡክ ላይ አንዲት ሴት ጠብሼ ከላከችልኝ ሶስት ባረጋቸው ቢዝነሱ የሚያዋጣ ይመስላችሁ?
እኔ ራሴ ነኝ። እሺ በደል account ማስቼ እምቢ ብሎኝ ነው 30,000 ብር ያልኩት ዝናሽ።
30,000 ብር ግን ዛሬማ በቃ የሆነ
ለዋለሁ ወይም እስከ መጨረሻው ድረስ የምዋጋው ልጅ እልህ ውስጥ ነው የገባሁት እና ዛሬ መጨረሻ ነው። በዛም በዛም ብያለሁ ላማክር የመጣሁት ማርያም